ስለዚህ የሚቀጥሉ ስራቸውንም ገልጸውልናል። በመጀመሪያው መግለጫ ላይ ንዑስ ኮሚቴዎችን እናዋቅራለን፣ ፖሊት ቢሮ ሶስት እናዋቅራለን ብለዋል። እና የሚቀጣይ ስራውን ደግሞ እየሰራ ይሄዳል። ገና ድርጅቱ ተሰርቶ አልተጠናቀቀም፣ ግን ተዋህደናል። የሚያስፈልጉትን structural ስራዎችን ደግሞ እየሰራን እንቀጥላለን ብለው ነው ያሉን። አንድ በመግለጫ
ተዋህደናል አይልም።
አታቋርጥ፣ አታቋርጥ፣ አታቋርጥ። No, no፣ በተራ በተራ ነው የምንነጋገረው።
ተዋህደናል አይልም።
አይ፣ አታቋርጥ አሌክስ። ይሄንን ስናገር reference ኦቼን አመጣለሁኝ። አንደኛ የምስረታው
እኔም አስደምጥሻለሁ
የምስረታው፣ ሁለተኛው ድርጅቱ ከተመሰረተ I don't know how many days later, in May I think, አርበኛ አስረስ መጥቶ አንከር ሚዲያ ላይ በሰጠው እንትን ቃለመጠይቅ plus ሌሎቹም እየወጡ የሚቀር ስራ አለ እና እየሰራን እንሄዳለን በማለት ተናግረዋል። So ሁሉም አፋብኃ መሆናቸውን ተናግረዋል። አፋብኃ በጎጃም፣ አፋብኃ በጎንደር፣ በቤተ አማራ፣ በሸዋ እያሉ ሲዘግቡ ቆይተዋል። Around few days later እንግዲህ እንሰራዋለን ያሉትን ስራ በአፋጣኝ engage ማድረግ አለባቸው እና ያንን ለማድረግ ስብሰባ ተጠርቷል። ስብሰባ ተጠርቷል። መቼም አሁን ሁለት አንድ ጥያቄ ነው መመለስ ያለብህ። እኔ አላቀውም አልነበርኩም ብሎ ሲል ዝም ብለህ ነው የምታልፈው ወይንስ ለምን አልነበርክም የሚል ጥያቄ ነው የምታቀርበው? How come አንተ ከ13ቱ ሶስት ወንበር ያለ፣ ቆይ።
Biased የሆነ ጥያቄ እኮ ነው።
ይሄን መመለስ የምትችል ከሆነ ትመልስልኛለህ። አታቋርጥ፣ አታቋርጥ። ምክንያቱም እንዲህ ነው debate እንድናደርግ የምፈልገው። አንድ 13 members ያለው እንበልና ቦርድ እንበለው የአንድ company፣ ያ ቦርዱ decision በሚሰጥበት ጊዜ እንግዲህ አንዱ ወይ fly አድርጎ South East Asia ላይ የሆነ field work ላይ ሊጠመድ ይችላል። ሌላኛው ደግሞ የሆነ ቦታ ስብሰባ ወይም ደግሞ world conference ላይ ሊሆን ይችላል። እንደዚህ እንደዚህ እያለ ስብሰባ ሲደረግ ምናልባት ከነዛ ከ board member ኦች የተወሰኑት absent ሊሆኑ ይችላሉ። ውሳኔ ግን ይሰጣል። ምክንያቱም ቦርዱ minimum number of participant fix ያደርጋል። ምክንያቱም ሁልጊዜ ያ ያዋቀርከው ኮሚቴ anytime ልታገኘው አትችልም። የሆነ ይገኝ ይችላል ወይም ደግሞ ባይገኝስ ብሎ contingent የሆነ ህግ ያወጣል። ለምሳሌ ከነዚህ ውስጥ እሺ company ውን እንተወውና ተወካዮች ምክር ቤትን ያክል የሀገርን የሚመለከት decision እንትን ህግ የሚያወጣ ሁሉም ካልተገኙ እንትን ሁሉ ነገር ቀጥ አይልም። እንደውም ግማሽ ነው ምናምን ትዝ ይላችሁ እንደሆነ ምርጫው ይራዘም አይራዘም በሚለው ላይ minimum number of people ስለተገኙ፣ okay, thank you, okay አሚር, okay, you know better than me ማለት ነው። ማለት ያው ስለ ተወካዮች ምክር ቤት ምናምን ብዙም አላቅም፣ ግን የሰማሁትና የተከታተልኩት በዜና minimum requirement ኡን ስላሟላ anyway decision አልፏል የሚል ነገር ነው የነገሩን። ይህም የተለየ አይደለም። ይህም የተለየ አይደለም። ሁሉም ካልተገኙ በምንም አይነት ውሳኔ አይካሄድም አይባልም። And I'm very sure አርበኛ አስረስ ያንን ነገር definitely fix ሳያደርግ ዝም ብሎ ቻው ቻው ተባብለው አይለያዩም። So anyway ይሄ ነገር ምንድን ነው የሚል ጥያቄ እናቀርባለን። ምናልባት ይሄንን later on ነገሩ እንትን ካላለ detail ኦች ሊወጡ ይችላሉ። Somehow ግን አፋብኃ minimum number of committee members ባሉበት ውሳኔ መጽደቅ ይችላል ይላል። አሁን አርበኛ አስረስ ይሄንን አናቀውም ብሎ ሲል ለምንድን እንዴት ሳታውቀው ቀረ? ለምን ሳትሳተፍ ቀረ ተብሎ ነው እንጂ የሚጠየቀው። አይ እነሱ ከኔ ጀርባ ሳያሳውቁኝ በራሳቸው ስለሄዱ ነው ወይም ደግሞ እንትና አርበኛ ያለው አዱኛ እንዳለው በጣም ብዙ ጊዜ ሞክረናል፣ በስልክም በምንም ሞከርን፣ ግን በፍጹም accessible ሊሆኑ አልቻሉም፣ ሊመልሱልን አልቻሉም ብሎ እንደተናገረው ሊሆን ይችላል። ሆነም ቀረም technically minimum number of people requirement ኡን ካሟሉ በገቡት ቃል ኪዳን መሰረት ውሳኔ መሰራት ይችላል። ያንን ነገር ተወያይቶ ቤቱ በቃ እንደዚህ አጠራራችን እንደዚህ እናርግ ብለው ያዋቀሯቸው ደግሞ ኮሚቴዎች አሉ። እነዛን እዛ ውስጥም አይ እኔ አላውቀውም በማለት ልታመልጥ አትችልም። ጥያቄ መጠየቅ አለበት። ለምንድን ነው ሳታውቅ የቀረው? ከ13ቱ ኮሚቴ ሶስት ወንበር ኖሮህ በጀርባ ሳያሳውቁህ ጉዳዩ ብለው፣ by the way በጣም አስቂኛለች። 3 ለ1 እያሉ የሚሉት እኔ 3 ለ1 የሚል ነገር ከየትም አልሰማውም። ዘመድኩን ያለው ይባላል። የዘመድኩን አልከታተልም፣ አላየሁህም። አሁን አንተ አሌክስ ያልከኝ ምንድን ነው? መርሁ ይሄ ነው የተጣሰው መርህ። እንዳልከው technicality ውን እንግዲህ በዚህ መልኩ ነው ያቀረብኩት። የሆነ ሆኖ ከዛም በኋላ አይ እኔ አላቅም ከ2 ቀን በፊት already አፋብኃን ሎጎውን አሽቀንጥረህ ራስህን አፋብኃ በጎጃም ማለት ትተህ የአፋጎን ሎጎ አምጥተህ አማራ ፋኖ በጎጃም እያልክ ብቻውን ስትዘግብ sends signal ይሰጠዋል። መግለጫው የወጣው ደግሞ ከ2 ቀን በኋላ ነው። ያን በድፍኑ one sided ሆነህ ነው የተናገርከው። እኔ የፋኖን ትግል የማይበት መነጽር የተለየ ነው። በ bylaw፣ በእንትን፣ በህግ ምናምን፣ በፊርማ ምናምን የሚሆን አይደለም። የፋኖ ትግል ቢሆን ጥሩ ነው፣ ግን በመተማመንና በመዋደድ፣ በ trust በእንደዚህ መልኩ ነው ሊሆን የሚችለው። ምክንያቱም instrument የለውም። ለምሳሌ ህግ ቢጣስ ህግን የምታስከብርበት instrument የለ። ሄዳ አትዋጋ። እሺ ብለህ ያልከውን ነገር ነገ አይ በቃ ሳስበው አይመቸኝም ብለህ ብትወጣ ፍርድ ቤት አትገትርም፣ ደሞዝ አትቆርጥም፣ እንትን ፋይናንስ አልክም ብለህ አትዘጋም። ምንም የምታደርገው ነገር ስለሌለ token ነው፣ token ነው። So የአንድ የፋኖ አደረጃጀት በጎ ፍቃድ ወሳኝ ነው። ስለዚህ በዛ ረገድ technicality ውን ቢያሟሉ enforce የሚያደርጉበት ግን ምንም mechanism እንደሌላቸው መታወቅ አለበት። ስለዚህ በጎ ፈቃደኝነት ኖሮ እንደዚህ አሁን አንተ ተጣሰ የምትለው መርህ ይሄ ከሆነ really እኔ በጣም ቅንድቤን ወደ ላይ እንዳነሳ ያደርገኛል። እንዴት በዚህ ምክንያት አንድነትን ያክል ነገር refuse አድርገህ መሄድ ትችላለህ ነው። በእርግጥ አሁን ባየሁት መሰረት አርበኛ አስረስ እየሰራንበት ነው፣ እየተነጋገርን ነው፣ ልናስተካክል ነው የሚል ነገር ነው የነገረን። በጣም የምወደው አርበኛ ዶክተር አብደላ ኢድሪስም ስክነት ያስፈልጋል፣ መነጋገር አለብን፣ በጣም ቀላል ነው፣ ይሄ ይፈታል ብሎ በጣም wise በሆነ መልኩ እስካሁን ድረስ ማለት ነው እነዚህ መሪዎች በጨዋነት ምንም ክፉም ቢሰሙ እንዳልሰሙ ሆነው ምላሽ ሳይሰጡ እንግዲህ እስካሁን ገስግሰው እዚህ አድርሰውናል። So at least for what is worth effort እያደረጉ ነው፣ effort እያደረጉ ነው መሬት ላይ። ነገር ግን አሁንም መርዙ በዲያስፖራ ውስጥ መርዙ በመጠመቅ ላይ ነው፣ በመጠመቅ ላይ ነው። So እኔ at least space ልንሰጥ ይገባል። መሬት ላይ ያለውን ነገር አስተካክለው እስከሚመጡ ድረስ በዚህ አካባቢ at least እስቲ either ከተቻለ neutral positive ነገር ማመንጨት፣ አለበዚያ neutral ሆኖ መቆየት important ነው ብዬ ነው የማስበው። ይሄ ነው እና መርህ ተጥሷል የሚባለው ነገር ፈጽሞ አይገባኝም፣ አይገባኝም ፈጽሞ። ምክንያቱም ምን አይነት መርህን የተጣሰው የሚል ጥያቄ መቅረብ አለበት። እውቅና የለኝም ሲባል ለምን እውቅና ሳይኖረው ቀረ? እንዴት ከ13ቱ ኮሚቴዎች ውስጥ ሶስት ወንበር ያለው ድርጅት እንዴት ብሎ ነው ሳይሰማ የማያውቀው ነገር ሊወጣ የቻለው የሚለው ነገር በሁለቱም በኩል ግልጽ መሆን አለበት እንጂ አፋጎ አላውቀውም ስላለ ልታጨበጭብ፣ ሌሎቹ እንዴት ሳያውቀው ስሙን ቀየሩበት ብለህ ልትኮንን አይገባም። ትክክል አይደለም። Because both sides technically እና ደግሞ የፋኖ ትግል ወይም ደግሞ የፋኖ structure ኦች ያላቸውን በጣም special የሆነ characteristics ታሳቢ በማድረግ በሁለቱም በኩል ያለውን ነገር point out በማድረግ ልትፈታው ትችላለህ እንጂ there is no one side which is totally ከደሙ ነፃ ብለህ ልታወጣው የምትችል የለም፣ የለም። ያንን ተከትሎ በተለይ I don't know፣ እዛ ውስጥ መግባት አልፈልግም። አንዳንድ ጦማር የሚጽፉ ሰዎች እንደዚህ አሉ፣ በዛ ጋ ወጡ፣ እንደዚህ ብለው ነበር፣ አስቀድመው ተናግረው ነበር። እነሱ እግዚአብሔር ናቸው እንዴ? እግዚአብሔር አይደሉም።
በጣም dangerous የሆኑ narration ተሰርቶባቸዋል በወንድሞቻችን ላይ፣ መዋ ተዋህዶ ምንትስ ተዋህዶ። በጣም dangerous የሆነ በአማራ ትግል ላይ ራሱ ከባድ የሆነ consequence ሊያመጣ የሚችል የሃይማኖትን ነገር ፋኖ ላይ መለጠፍ እብደት ነው። በዚህ ልክ ምንድን ነው desperation? ቢሆን እንኳን ውስጥ ውስጡን እንዲቆም ትታገላለህ እንጂ አሎ አሎ እያልክ እና አብዱ ሁሴንን የሙስሊም ሰራዊት ሚኒሻ ለማዋቀር ደፋ ቀና እያሉ በተቸገሩበት አንተ የእነሱን መርዝ የሚረዳ ነገር narration ልትሰራላቸው አይገባም። ስለዚህ እኔ በጣም ከፍየሏ በላይ ጩኸት አለ። This is absolutely rubbish። ማለት ፋኖ ገና የአማራን አይደለም የኢትዮጵያን ችግር ይቀርፋልም ብለው የሚያስቡ ሰዎች ስላሉ በዚህ ልክ እንደዚህ አይነት problem ኦች በዚህ ልክ መገኘታቸው በጣም አሳዛኝ ነው፣ አሳዛኝ ነው። እኔ ደግሞ ካለው ከአጠቃላይ በኢትዮጵያ ውስጥ ይሄ ስርዓት እየተገረሰሰ እየሰመጠ ባለበት አማራ ባዶ እጁን አጨብጭቦ ሌላው organized ሆኖ ኬኩን ለመቋደስ ሲመጣ አማራ የሚተናነቅበት መንገድ እጅግ እንቅልፍ የሚነሳኝ ስለሆነ ነው። እና ይሄ በጣም elementary ነው። በጣም በጣም elementary የሆነ እንደዚህ ያለ ሳላቅ ምንትስ በጣም በጣም elementary ነው ከተደቀነው አደጋና ምን ልናጣ እንደምንችል ሲታሰብ ማለት ነው። እና ወደ ቀልቤ ስመለስ ይሄ ነው እኔ የማስበው ማለት ነው። እና አሌክስ መቀጠል ትችላለህ ካለ ወይስ ሌላ ቦታ?
Mute እያረግሽኝ ስለነበረ ነው ዝም ዞሮ ዞሮ
አይ ጥሩ። እኔ አሁን ምንም ተናገር የፈለግከው።
አይ ምንም ታውቂዋለሽ እኮ፣ አንደኛ ምልአተ ጉባኤ 50 plus 1 ያ የሚደረገው የሚመለከተው አካል እንዲያውቅ ካደረግክ በኋላ ነው። ያ 50 plus 1 ለ decision ነው። ይሄ አንቺ ጠፍቶሽ አይደለም። እኔ አሁን የሚሻለው ነገር ላይ እንትን ማለቱ የተሻለ ነው። Biased እንዳልሽው አሁን
አይ አሁን የጠቀስከው በጣም clear ሆኖ መሄድ አለበት አሌክሶ። Why I mean ምንድን ነው ይሄ ጠፍቶሽ አይደለም 50 plus 1 ያልከው ነገር ምንድን ነው እሱ? አልገባኝም።
አይ ከታች አሁን የጻፈውን ሰው appreciate እያደረግሽ ነበረ። ምልአተ ጉባኤ 50 plus 1 ከተገኘ በቂ ነው። አዎ ከተገኘ እና የውሳኔ አዎ ልክ የህዝብ ተወካዮች ማድረግ እኮ እንችላለን። ቁጥሩ ነው የሚለየው። ነገር ግን ለዛ member ስለሚመለከተው በሙሉ በምን መንገድ እንደሚታወቅ ስለሚታወቅ በዛ እንዲከታተሉ ይደረጋል። Information ይደርሳቸዋል። በቃ ያውቃሉ ማለት ነው። አሁን እውቅና የለኝም ያለን አካል ለምን እውቅና የለህም ብለሽ ነው የምጠይቀው ወይስ የወሰነው አካል እንዴት ሳያውቁ at least እንኳን ለውሳኔ ብንቸገር እንኳን መሀል ላይ ቆሞ ሌሎች አላስፈላጊ ውሳኔዎችን ከመስጠት፣ ሀሳቦችን ከመስጠት ብንታቀብ፣ አዎ የተወሰነ ነገር ልንረዳ ልንግባባ እንችላለን። Already አፈንግጦ ወጣ፣ ሌላ ሌላ ተጨማሪ description እየተሰጠ አሁን ደግሞ በነገራችን ላይ በጣም የተጣረሰብኝ ነገር በፊትም ስታራምጅ ከነበረው already አፋጎ እንደወጣ ነበር ስትናገር የነበረው። ለዛም ነው ሶስቱን እውቅና ሰጠሽ አፋብኃ ስትይ የነበረው እና አሁን ደግሞ አብረው እየሰሩ ነው፣ ይጻረሳል። በእኔ እምነት ግን ትክክል
ለመሰለ አሌክስ፣ ይሄ አሁን misinformation ነው የምትሰጠው። ከኔ information በመስማት ነው የምንቀሳቀሰው። So ወጥቷል አልሽ እንዴ? የኔ መሪ አርበኛ ዘመነ ካሴ ብቻ ነው። መሪ እሱ ብቻ ነው። መሪዎቻችን እኮ central command ላይ ያሉት ሰዎች ናቸው to be honest። ነገር ግን provocative የሆኑ ከድርጅት ነው የምልህ፣ እንደ አካባቢ አይደለም፣ እንደ አክቲቪስት ሳይሆን እንደ ፋኖ ብዙ post ኦች አይተናል እኮ፣ ስድቦችን አይተናል እኮ፣ ከዳህን እያለ በጣም እንጀራ የበላኸው እኮ፣ እንጀራ እኮ ያበላነህ እኮ እንድትከዳን አይደለም እየተባለ ዋርካው ዋርካ ነበርክ፣ ግን ስንጠጋህ ግን ቅጠልህ በሙሉ የተቃጠለ ምንም የማታስጠልል ሆነ አየህን እየተባለ ከፋኖች ከራሳቸው በጣም መርዛም የሆኑ ነገሮች እየተካሄዱ ነበር። So definitely in the beginning የሰጡት interview Free Press ላይ አርበኛ ዝናቡ፣ አርበኛ ባየ፣ ሌሎችም እንደዚሁ እና አርበኛ ዶክተር አብደላ ኢድሪስ እነ ሌላ ማን መጥቷል? እስቲ ቆይ from my mind ብቻ የተለያዩ በአፋብኃ መመስረት የተደሰቱ መጥተው interview በሚሰጡበት ሰዓት የመርህ ጥያቄ የለም፣ ምንም ነገር የለም። ድርጅቱ ከተመሰረተ I think ሳምንታት የተወሰኑ ጊዜያት ካለፈም በኋላ በጣም ክፉ ነገሮች ከፋኖዎች ከራሳቸው መዥጎድጎድ ጀመሩ። እዚህ አካባቢ already ከዛ በፊት በጣም መርዝ እንትን ሲሉ እንደውም ፋኖዎች ባካችሁ እረፉ ብለው እና አርበኛ ማርሸት መጥተው ገስጸዋል። እዚህ አካባቢ ታመሰ፣ አበደ፣ ያበደ ውሻ ሆነ ሁሉም እዚህ። ይሄ ከምንድን ነው የመጣው? ስራ እንዳለ ካወቅክ accessible መሆን አለብህ ወይ accessible አይደለም። አንተ አላቀውም ስላሉ በቃ no ይሄ ጌታ ቃል ስለሆነ አይመረመርም እያልክ ነው። ይመረመራል። አንተ ከስራ ስትቀር፣ ስራ ቀርተህ ለምሳሌ የሚፈረም ወረቀት ሳትፈርም ስትቀር ለምን አልፈ ትጠይቃለህ። ስራ ገበታ ላይ ስለሌለህ መፈረም ያለበት በጣም deadline ኑን meet የሚያደርግ ኮንትራት ሳትፈርም ቀረ። አይ ስለሌለህ ምንም ችግር የለም አትባልም። ገባ? አንተ አሁን እኔ እንደ መስሪያ ቤት እኔ የምጠይቅህ አንተ ስራ ገበታ ላይ ባለመኖርህ deadline ኑ ያለፈበት ኮንትራት ሳይፈረም ቀረ። አይ ያልፈረምኩት እኮ ስለሌለሁ ነው አትልም። ለምን ሳትኖር ቀረህ የሚል ጥያቄ ስለሚመጣብህ ማለት ነው። So አንተ እኔ ማንም ሰው የሚደነቅ ነው የሚመስለኝ በአንተ መልስ። አላውቀውም አለ ስራ ኃላፊ የሆነ ከ13ቱ ሶስት ወንበር ያለው መሪ አመራሮች የሆነ ነገር አይ እኔ አላወቅኩትም፣ በዚህ በእኔ ሎጎ የወጣውን ነገር አላውቀውም፣ እንዴት ላታውቅ ቻልክ የሚል ጥያቄ እንዴት አይመጣም? በምንኛ ነው ይሄ ትክክል የሚሆነው? አላውቀውም ስላለ እንዴት ዝም ብለህ ነው ለምን አላሳወቃችሁትም የሚል ጥያቄ of course ለምን አላሳወቃችሁም የሚል ጥያቄ ይጠየቃል። ነገር ግን አላውቀውም ያለው ግን አስቀድሞ ያላወቀበትን ምክንያት መዘርዘር አለበት እና ይሄ ነው ወለፈንዲ ነው ነገሩ።
ተወርዲት ቆይ ቆይ ቆይ፣ አሁን መግለጫ እኮ በዛ ሎጎ እኮ ማንም ሊያወጣ ይችላል። የምታውቂው ነው። ማኒፌስቶ ራሱ ያወጣ አካል እንዳለ።
ማንም አላወጣም። በእርግጥ አሁን በምትገልጿቸው መሰረት ምንሞች ብላችሁ ነው የምትጠሯቸው እነ አርበኛ አበበን እና አርበኛ ዶክተር እና አርበኛ ዮሐንስ ንጉሱ ማንም ብለህ ልትጠራቸው አትችልም።
No No፣ እኔ ብቻዬን ነኝ እኮ። እኔ አሌክስ ነኝ።
አስረግጬ ነው የምነግርህ። ምንም ናቸው የምትል ከሆነ እኔ ደግሞ ተው፣ ይሄ እብሪት ነው፣ እብሪት ነው ነው የምልህ። አርበኛ አበበ ማንም ምንም ሊሆን አይችልም ነው የምልህ።
ስለ ድርጅት ስለ ድርጅት ስለ ድርጅት ስናወራ እኮ ተይ እንጂ ተወርዲት።
እንዴ ማንም ሊያወጣ ይችላል እኮ ነው ያልከው። ወይንስ እናንተ ሰዎች የምትናገሩት ነገር በጆሯችሁ አይሰማውም እንዴ?
ከመሪ ውጭ ከሆነ አሁን የምትይው አይደለም። ይኸውልሽ ተወርዲት አንድ ነገር ልንገርሽ።
የወጣው በእያንዳንዱ ቀጠና ቃል አቀባዮች ነው። እነሱ ማንም ልትላቸው
ቆይ ከመሪ ውጭ አይደለም ቃል አቀባዩ ከ13 ውስጥ አንዱ ቢያወጣ ምንም ነው ነው የምልሽ። ከድርጅቱ ውጭ፣ ከድርጅት አሰራር ውጭ።
ድርጅቱ በማህተሙ እና በምታውቃቸው legitimate በሆኑ ፋኖች ሲያወጣ እንዴት ነው ማንም የሚሆነው ድርጅት የማይሆነው? ምን አይነት ነገር ነው?
እሺ
ኧረ እኔ በጣም እኔ ሊገባኝ አልቻለም። እኔ እንደው
No ጥያቄ ያቀረበውስ
በጣም ነው የምደመመው ሰሞኑን።
No, አይ anyways እንግዲህ እንዳልሽው እየተወያዩ ነው ብዬ እኔም ተስፋ አደርጋለሁ ይፈታል ብዬ። ግን አሁን ላይ ያለን አቋም ግን ተጨባጭ በሆኑ ማስረጃዎች ላይ እንደዚሁ biased ሳንሆን ቢሆን ይሻላል። ከዛ ውጭ ግን አፈንጋጭ ምናምን ይኖራል ብዬ አላስብም። የታዩቸው ነገሮች ካሉ እኔ ትክክለኛ ውሳኔ ያመኑበትን ሁሉም እንዲወስኑ ነው እኔ የማበረታታው። አንድነቱን እየፈለግኩ ግን በመርህ ካልሆነ consequence ኡ ሌላ ስለሚሆን
አሁንም ይችን መርህ ማምለጫ አድርገህ ይዘሃታል። የተጣሰ
እና አመሰግናለሁ።
እንደውም እሱ አለ መርህ እንደውም እኔ ያለውን
እንሞግተው አስገብኝ እያለ ነው። እስኪ ሰውሁን እንሞግተው ይላል።
አይ እኔ እንግዲህ
እኔ እንዲያውም ከሌላ ሰው ጋር ባወራ ይሻለኛል። ተወርዲት ከፈቀድሽልኝ እስኪ ግባ።
እኔ ጋር ይቅርብ።
No, አይ ተደጋጋሚ ነው።
አሌክስ ችግር የለም።
በዛ ላይ ደግሞ በቃ Firm አቋም ነው ያለሽ ተወርዲት። እንዴ አላቅም ብሎ እንትን ያለውን
እኮ ለምን ለምን መሰለህ እንደዚህ አይነት situation ውስጥ ራሴንም ላገኘው ስለምችል ነው እኮ።
አይ ቶርዲቲ ሰላም ነው።
ለምን ለምን አልፈረምክም ትባላለህ እንዴ? ለምን አልፈረምክም? ኮንትራቱ እንዴት እንደዚህ ተበላሸ? እንትን penalty ያመጣህብኝ ብዬ አንድን ሰው ስጠይቀው አይ እኔ እኮ ስራ ስላልመጣሁ ነው ቢለኝ እንዴ ለምን አልመጣህም እላለሁ እንጂ እሺ አንተ በስራ ገበታ ላይ ስላልተገኘ ባትፈርምም it's okay ብዬ አላልፍም። አሌክስ logic እኮ ነው ይሄ። ምን clear እኮ ነው። Consequence ስላለው እንዴ consequence አለው እኮ።
አየው የመጣውን consequence።
እስቲ እኔ ስለ መርህ ስለሚለው ነገር እስኪ ልሞግተው ትንሽ ቶርዲትዬ።
ከራሱ ቁጥጥር ውጭ ቆይ ቆይ፣ ከራሱ ቁጥጥር ውጭ የሆነን እንትን incident ለምን አላወቅም ተብሎ ሳይሆን የሚጠየቀው ያንን ኃላፊነት ወስዶ ያደረገው ነው መጀመሪያ የሚጠየቀው።
አሌክስ አሌክስ እንዴ፣ አፋብሃ ናቸው እኮ እነሱም ከ13ቱ ኮሚቴዎች ሶስቱን ቦታ የያዙ ናቸው። ይሄ እኮ ነው የሚገርም
ሰው ሁን እስኪ ሄድሽ
እሺ።
ነገር።
ምን
አፋብሃ ራሳቸው ናቸው። በራሳቸው ስም ስብሰባ ተደርጎ በራሳቸው ስም አሁን ዛሬ ራሳቸውን አፋጎ ብለው ነው የሚጠሩት። ነገር ግን ከ13ቱ ኮሚቴ ውስጥ ናቸው። እንግዲህ አሁን ወጡ
በመረጃ እናርገው እስኪ ቶርዲት፣ በመረጃ እናርገው። መረጃ ስላለ ሁሉም ነገር ምን መሰለሽ ሰኔ አስራ አዎ፣ ሰኔ 16 ቀን የአማራ ፋኖ ብሔራዊ ኃይል አፋብሃ መግለጫ ወጣ።
በማስረጃ።
መግለጫውም እነዚህን የቀጠና አደረጃጀት እና የእዝ ስም አድርጎ በሚያወጣ ከአወጣበት ከአንድ ቀን ቀድሞ በ15 ማለት ነው ማርሸት፣ አርበኛ ማርሸት የአፋጎ የህዝብ ግንኙነት ኃላፊው አንድ ጽሁፍ አወጣ። ፌስቡክ ፔጁ ላይ ገብተህ ማየት ትችላለህ። ጽሁፉ ምንድን ነው የሚለው? የአማራ ፋኖ በጎጃም ለመጀመሪያ ጊዜ ማለት ነው፣ ለመጀመሪያ ጊዜ የአማራ ፋኖ በጎጃም የብልጽግናን መንግስት የሚያወግዝ እዚህ ግባ የማይባል መግለጫ፣ ነገር ግን የመግለጫው ይዘት አፋጎን ወደፊት የማምጣት ይዘት ያለው ጽሁፍ አወጣ። ሁሉም ሰው መዓት ወረደበት። እንዴት እንዲህ ታደርጋለህ? አፋብሃ የሚባል ድርጅት ተመስርቶ እስከ ዛሬ ስትጽፉ ከርማችሁ አፋብሃ አፋብሃ የጎጃም ቀጠና አፋብሃ ጎጃም ቀጠና ስትሉ ከርማችሁ እንዴት ዛሬ እንዲህ ታደርጋላችሁ ተብሎ በጣም መዓት ሰው ወረደበት ማለት ነው። እዛው የጎጃምም አማሮች ጭምር ማለት ነው። Next day ይሄ መግለጫ ይወጣል። አፋብሃ የሚባለው የምዕራብ እዝ ወይ ደግሞ የምዕራብ ቀጠና አጼ ቴዎድሮስ እዝ ተብሎ አማራ ፋኖ በጎጃምን አዲስ የአደረጃጀት ስም ተሰጠው። ሌሎችም እንደዛው ያው የሚታወቅ ነው፣ አላነሳውም አሁን። በዚህ መሀል አስረስ ማረ ዳምጤ ወጣና ሌላ መግለጫ ሰጠ። የዚህ አዲስ የወጣው መግለጫ እኛ የለንበትም፣ እኛ የምናውቀው ነገር የለም አለ። አሁን በዚህ መሀል ሌሎችም እንደዚሁ በተለይ ይሄ ጋሽርታቸው የሚባለው ሰውዬ ደግሞ በራሱ እንትን ውስጥ የሚጓዝ ሰው ነው to me ማለት ነው። ምንም አይነት ከፋኖች ጋር ምንም አይነት ግንኙነት የለውም። በራሱ አምጥቶ እኛ ነን የለቀቅነው፣ እኛ ነን እንደዚህ ያደረግነው ብሎ የማይገባ ነገር የማይገባ የ online community ውን ማህበረሰብ አሳሳተ። እና ምን ልልህ ነው የፈለግኩት መሰለህ አሌክስ፣ መርህ እነዚህ ሰዎች እነዚህ የአማራ ፋኖ በጎጃም አመራሮች ባሉበት ከ13ቱ central ኮሚቴ ውስጥ አንዱ ሆነው የዚህ አይነት አደረጃጀት ከተፈጠረ በኋላ እኛ የለንበትም ለማለታቸው ጥሩ መረጃ የሚሆነው የማርሸትን በሰኔ 15 ያወጣውን መግለጫ ማየቱ ተገቢ ይመስለኛል። አንድ ሁለተኛ መርሁ የተጣሰው ስብሰባው በ secret በሆነ መንገድ እየተካሄደ እያለ ከስብሰባው leak ተደርጎ ወጣ። በተለይ ስለ ጄኔራል ተፈራ leak የተደረገ መረጃ ነበረ። በጎጃም cyber warriors ውስጥ ገብቶ ገና አፋብሃ ተመሰረተ ስሙ ሳይወጣ ሎጎ ሁሉ ሳይወጣ አፋብሃ የሚባል ድርጅት ተመሰረተ ገና ሳይባል በዛ ደረጃ ማዕት ሲወረድበት እንግዲህ ትዝ ይላችኋል። ይሄ ጦርዲትም ታውቂያለሽ፣ አንተም ታውቃለህ። ከዚህ በላይ የመርህ ጥሰት አለ ወይ? እንደገና እነዚህ ሌሎቹ ሶስቱ አደረጃጀቶች የተስማሙበትን most likely ከጎጃምም የተስማማ ኃይል ሊኖር ይችላል። ሁሉም በ almost በተስማሙበት ሁኔታ የመጣውን አዲሱን አደረጃጀት አልቀበልም፣ ከመርህ ውጭ ነው፣ ልክ አይደለም፣ ስልጣን መሰጠት አለበት፣ የአማራ ፋኖ ጎጃም መሪ መሆን አለበት ወደሚል፣ እኔ መሪ መሆን የለበትም እያልኩ አይደለም።
አሁን እሱም አሁን ይህም ማስረጃ አለ፣ እንደዛ ለጥፈዋል።
By the way
እሱንም
የ cyber community ው ነው። Cyber community ው ባዬ ምናምን የሚባል ሰውዬም አለ። ባዬ የሚባለውን ታውቀዋለህ?
ይህንን ነው አሁን Argument ብለህ ይዘው የመጣኸው ይህንን ነው።
አዎ በትክክል principle አይደል እያልክ ያለው? ስለ principle ካወራ በ principle ደረጃ አፋጎ ብሎ ያወጣው አፋብኃ ከሚባለው ድርጅት
አሌክስ፣ አሌክስ፣ ቆይ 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 አሌክስ፣ በተራ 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 ይጨርስ የሱን evidence።
ሳይበሩ ላይ ያለ ሳይሆን
አፋብኃ የሚባል ድርጅት እያለ አፋጎ ብሎ ለምን ያወጣል? አንድ አመራር የሆነ ሰው የቆየ ሞላ የሚባል ድርጅቱ በወጣ፣ አፋብኃ የሚባለው ድርጅት በወጣ በአንደኛው ቀን እኛ እንደዚህ አይነት ድርጅት አናቅም፣ ከጎረቤት ክልሎች ጋር አብረን ተባብረን መስራት ነው የምንፈልገው ብሎ ያለው ሌላኛው የጎጃም ፋኖ አመራር ነው። ማን ነው principle ን የጣሰው? እነዚህ ሰዎች እስካሁን የሌላው የበላይ እዝ፣ የአሳምነው እዝ እና የምኒልክ እዝ እስካሁን አንድም ነገር የተናገሩት ነገር የለም። የቀጠናቸውን የውጊያ ውሎ አንድ ጊዜ የምኒልክ እዝ የህዝብ ግንኙነቱን ይወስዳል ለ3 ቀን፣ አንድ ጊዜ የሸዋው የዛ የአሳምነው እዝ ይወስዳል። አሁን ደግሞ የጎንደሩ ወስዷል። በእንደዚህ አይነት መንገድ ተባብረው እየሰሩ ነው ያሉት ጦርነቱ ማለት ነው። አፋጎ በዚህ ደረጃ ተለይቶ መውጣት ለምን ፈለገ? እኔ ሌላም challenge ላድርግ። አርበኛ ዘመነ ካሴ ካወጣው ጽሁፍ ላይ 80 ምናምን ዓመት የአማራ ህዝብ ተከድቷል የሚል ጽሁፍ አውጥቷል። 80 ዓመት ወደኋላ ስትሄድ 1935 እና 36 ነው። ያ ማለት በላይ ዘለቀ የተረሸነበት ዘመን ማለት ነው። ምን ማለት ነው? በላይ ተረሸነ still የአማራ ህዝብ ተከድቷል ብሎ ነገር ምንድን ነው? የንጉሱንም ዘመን ሁሉ ነው እንደ በክህደት ውስጥ የምናስገባው? ያ ከሆነ ከኦነግና ከ TPLF የተለየ አስተያየት ምን አላቸው ለአማራ ህዝብ ነው? ይህን ሁሉ challenge ማድረግ እንችላለን እኛ እንደው ዝም ብለን ስለምንሄድ መሆን የለበትም። አሁን ሳይበሩ ውስጥ ያሉት ምዕራብ ወሎን ገንጥለው ወደ ጎጃም ለመውሰድ እየተላላጡ ነው ያሉት እና ኃይለ ኢየሱስ አዳሙ የአማራ ፋኖ በጎጃም propagandist ሆነው ነው የመጡት እና እነሱ የእነማን ሰዎች ነበሩ? እና ኤርሚያስ ለገሰ ጋራ ቁጭ ብለው የአማራን ህዝብ ሲሰድቡ የነበሩ ሰዎች እንዴት ነው ከነሱ ጋር አንድ በአንድ ቂጥ ገጥሞ መሄዱ ያዋጣል እንዴ? ልክ ነው እንዴ? እንዴ እነ ምሬ ወዳጆን ዞብራምባ ላይ ብቻ ተቀምጠው እየተባለ የሚሰደብበት ምን አይነት መዓት ነው? በኮር ተደራጅተው ምዕራብ ወሎን እስከ ምስራቅ ወሎ እስከ ደቡብ ወሎ ድረስ እስከ ሰሜን ወሎ የምትለው ይሄ ላስታን፣ ላሊበላን፣ ሰቆጣ ሁሉ ድረስ ተደራጅተው እየተዋጉ ያሉ ሰዎች ናቸው። ወልዲያ ከተማ ብቻ ነው አሁን ከጉባ ላፍቶ ከሚባለው ወረዳ ውስጥ ብልጽግና ያለው። ወልዲያ ከተማ ካምፕ ውስጥ፣ ወልዲያ ከተማ ውስጥ ቤቱ የሚያድር የብልጽግና ሰው የለም። ሁሉም ካምፕ ተጠቅልሎ ነው የሚገባው። ወይ ወልዲያ ይገባል ወይ የምስራቅ እዝ የሚባለው ሀራ ከተማ የምትባላለች አንድ 10 ኪሎ ሜትር ርቀት ላይ ያለች እዛ ነው የሚያድሩት። እንዴት ነው እንዲህ አይነት ስም የማጥፋት ዘመቻ ወደ አንድ ጊዜ የተገባው? እንዴት ነው የጎጃም ፋኖ አመራሮች፣ እኔ ፋኖን አይደለም፣ የጎጃም አማራ አማራ ነው፣ ደግሞ አማራ ነው፣ ሁሉ ነገር አማራ ነው ህዝቡ። አመራሮቹ ግን ልክ አይደለም እየሰሩት ያሉ። ይሄን ያክል የስልጣን ego ውስጥ መግባቱ ተገቢ ነው። እናንተ ለምንድን ነው challenge የማታረጉት? Challenge ማድረግ አለባችሁ። በቃ ሶስቱ ከ13ቱ 10ሩ አንፈቅድም ካለ ወይ ሰባት ይሆናል እርግጠኛ ነኝ። ከ13ቱ ቢያንስ minimum seven people, seven command post members, they say no to them። በዚህ principle ገብቶ መሄድ ቃለ መሐላ ነው ምንድን ነው? ቃል ብቻ ነው እንደዛ ተነጋግረው የወጡት የጎጃሞቹ? መሐላ ውስጥ የታደረጉት ቋራ ላይ እኔ
ሰውን እንግዲህ ያን አካባቢ በደንብ ቆይ ኧረ ትጨርስ፣ ገና ትቀጥላለህ።
ጨርሻለሁ። ጆርዲቲ።
ያው አሌክስም ተራውን ይሄዳል። ግን ጥሩ ነው እያመጣህ ያለው። እስቲ ትንሽ ነገር ላሰማ።
እንግዲህ የአፋሕድ ዋና መቀመጫ ተብሎ ስምምነት ለማድረግ ውይይት ያደረጉበት ነው። ከዛ ድረስ በመግባት በነፃነት ህዝብ አወያይቶ የወጣበት ሁኔታ አለ። እነ ሙጃ፣ ሌሎችም ለጋምቦ በየትኛውም አቅጣጫ የመንቀሳቀስ ነፃነት አግኝቷል። ስለዚህ እዛ ላይ ያለው የጠላት እንቅስቃሴ በጣም እንደቀነሰ ግልጽ ነው፣ ይታወቃል። ከተቻለ ሙሉ በሙሉ ወረዳዎችን አካሎ ህዝባዊ ስብሰባ ለማድረግ የሞከረ፣ በዛ ላይ ከፍተኛ የሆነ ሀብት ተመድቦ ፋኖች ጋር ንግግር እየተፈጠረ
ቤተ አማራ ያው የጠላት እንቅስቃሴ የለም እያለ ነው።
ምንም በቃ እንትን አብይ አህመድ ተቆጣጥሮታል እያለ ነው እንግዲህ። ቆይ ላሰማ ያለው።
ስምምነትም እየተደረገ ነው ያለው ስለ ውስጥ በተለይ ወሎ ቤተ አማራ ላይ። ያ ደግሞ እዛው ማቀው ነገር ስላለ ማለት ነው። አሁን እየሆነ ያለው ምንድን ነው? ቀደም ብሎ ተነግሮናል። አሁን ስንሰማ ድምፁን መቀጥቀጥ የሚል ድምፅ ሰምተናል ከቃል ከዘመድኩን። ከዚህ በፊት ድርጅት መስረታው ጊዜ ካስታወሳችሁ እነ ሙሉጌታ እና ሌሎቹ ዋ እያሉ እያስጠነቀቁ ነበረ። ድርጅት ሳትመሰርት ወይ የሆነ ነገር ባታረግ ሳታረግ ብትወጣ የሚል ማስጠንቀቂያ ሲሰጡ ነበረ። ከዛ በመቀጠል እነ ጋሽርታቸውና ሌሎቹ ይህንን ያልተቀበለ ይጠረጋል ብለው ተናግሮናል። ታስታውሳላችሁ። ከዛም በመቀጠል ደግሞ እንግዲህ መጥቶ ዘመድኩን በዚህ ልክ ተናግሯል። እንደተባለውም ደግሞ ጠላት ሙሉ ጦሩን ማለት ይቻላል ወደ ጎጃም አዝምቷል። እንግዲህ 2-3 ቀን ሆነው ወንድሞቻችን ድርጅቱ የምንደግፈው ድርጅት እኔ የምደግፈው ድርጅት አፋጎ ስለሆነ በከፍተኛ ተጋድሎ ላይ ናቸው። አይደለም resist ማድረግ መልሶ ማጥቃትም ላይ እንደሆኑ እንሰማለን። ይሄ ያለበት ሁኔታ ነው ያለው። ግን መያዝ ያለበት ነገር አሁን እየተካሄደበት ያለው መንገድ ትግሉን ቅርቃር ውስጥ እያስገባው ነው። ትግሉን አጠቃላይ የአማራ ህልውናን ትግል ቅርቃር ውስጥ እያስገቡት ነው። ሙሉ ጫና ወይም ደግሞ የአማራ ህዝብ የህልውና ትግል እየተካሄደ ያለው ጎጃም ውስጥ ብቻ ነው። ይህንን በእርግጠኝነት ነው የምነግራችሁ። ጥርት ያለ አቋም ይዘው ግባቸውንም ለይተው እየታገሉም ያሉ በአደረጃጀትም በብቃትም ይህንን አረመኔ መንግስት ተቋቁሞ ወይም እየታገለው ያለው ብቸኛው ኃይል አፋጎ ነው። ከዚህ ውጭ የለም። በቃ ሌላው የውሸት ነው።
ያው እንደዚህ ነው እንግዲህ ግምገማው እና ከዚህ የተነሳ የሚንጸባረቀው ነገር like የሉም፣ ምንም እያደረጉ አይደለም፣ እየታገሉ አይደለም፣ ትግል የለም። እንደውም ቤተ አማራ ላይ ነው በጣም ያው ጠላት ሁሉም ቦታ እየተቆጣጠረ ያለው እያለ ነው የሚናገረው። ሌሎቹም እንደዚሁ ነው የሚያንጸባርቁት። በ comment ም የሚነገረው ይሄ ነገር ነው እና እስቲ ይሄንን አስተካክለው። አሁን ቅድም እየነካካው ስለሆነ ቤተ አማራ ላይ እናውቃለን የምርኮኛ ማዕት ሲያክተለትል።
ማን ነው እሳ ግን ቶርዲቲ ማን ነው ሰውየው? አስረስ አይደለም መቼም።
አይ አይደለም፣ አይደለም፣ የዚህ ያለ ነገር ነው ምናምን ምንም አይሰራልህም ሰውየው። ግን እሳቤውን ነው እሳቤው በጣም ንቀቱ like እነሱ ስህተት ሰሪዎች ናቸው፣ እኛ ግን ብፁዕ ነን እና እኛ ስህተት አልሰራንም። ሌላው ግን በቃ አንዴ በሞዋ የሚጎተት፣ አንዴ ዘመድኩን የሚመራው፣ ዘመድኩን አንድ 3 ለ1 ሲለው 3 ለ1 ብሎ የሚመጣ፣ ግን በተቃራኒው ደግሞ ስትመለከት በጣም hypocrisy መሆኑን ደግሞ የምታውቀው narcissistic በሆነ መልኩ እኔ አፋጎ ነኝ ብለህ እየመጣህ ለምን እኔን አልጨመርክም? ስትጨመር እኔ በሌለው የማላውቀው ነገር ነው፣ ስሜን እሱ አይደለም። ከዛ እሺ ብሎ ደግሞ እኔ እንግዲያውስ እኛ የሚመለከተንን ብቻ እንዘግብ ብለው ደግሞ እንትን ሲሉ እንዴት እኛ በሌለንበት ይኸው አሌክስም እየከሰሳቸው ያለው እንዴት እንደዛ ስራ ማቆም ነበረባቸው አይነት ነገር ነው እየተናገሩ ያሉት እና ያለው እይታ የተንሸዋረረ ነገር ከየት መጣ?
ምን መሰለሽ ቶርዲቲ፣ Technically እነዚህ ሰዎች ችግራቸው ከስልጣን ጋር ነው። አንደኛ አጠቃላይ እንደውም መሪነቱን ከሁሉ ስልጣን ሁሉ ተሰጥቶት ነበር ለዘመነ ካሴ። ነገር ግን ሌላም መሪነት ቦታ ማግኘት አለበት። Probably የጦሩን ቦታ
አሁን Information ካለ በጣም ማወቅ የምፈልገው information ካለ like በእርግጠኝነት የምታውቀው ነገር ከሆነ አርበኛ ዘመነ ካሴ ሳይመረጥ ቀርቷል ወይ? ሰብሳቢ አልሆነም ወይ?
መርጠውት ነበር። መጀመሪያ ላይ ተመርጦ ነበር የመጀመሪያው ዙር ላይ ከዚህ ከቋራው በፊት። በቋራው ስብሰባ ላይ ግን ማንም የተመረጠ የለም። አርበኛ ዘመነ ለመመረጥ ተገፍቶ ነበረ። ከዛ በፊት በነበረው እንትን ውስጥ ግን ተመርጦ ነበር።
እሺ፣ አሁን ደግሞ ሌላ ሰው እዚህ ጋር መጥቶ የተናገረው ጀነራል ተፈራ ማሞ ሰብሳቢ ሆነው ነበር የሚልም ደግሞ ሰው አለ።
አሁን ነው በአሁኑ ጄኔራል ተፈራን ለማምጣት የፈለገ ኃይል ነበረ። ነገር ግን የጎጃሞቹም ኃይል ሌሎቹም ተባብረው ነው መሆን የለበትም ይሄ ከሚሆን፣ ምክንያቱም በዘመነ በኩልም አኩራፊ ኃይል ይኖራል ተባለ እና እንዴት እንዲህ ይደረጋል? ይሄ በትግሉ አሁን በቅርብ የመጣ ሰው ነው፣ እንዴት እንዲህ እናደርጋለን ተብሎ ማለት ነው። እና ትልቁ ነገር ምን መሰለሽ፣ የአማራ ፋኖ በወሎ በሚባልበት አደረጃጀት ጊዜ እና ወሎ እዝ የሚባል ሁለት ትልቅ አደረጃጀት ነበር ወሎ ውስጥ። እና ኮሎኔል ፋንታሁን የሚመሩት ጦር ብዙ ጦር ነበር። ምዕራብ ወሎን ያጠቃለለ፣ ደቡብ ወሎን ያጠቃለለ፣ ከጉባ ላፍቶ ራሱ እስከ ጉባላፍቶ ወረዳ የሚባለው፣ ጉባላፍቶ የወልዲያ ከተማን ዙሪያዋን የያዘው ወረዳ ማለት ነው። ትልቅ ቀበሌ፣ ትልቅ ወረዳ ነው። እሱን ይዘሽ እስከ ላስታ ላሊበላ አሳምነው ኮር እስከሚባለው አሁን ያለበትን አብዛኛውን ጦር ይመራ ነበረ። የላስታዎቹ የመጀመሪያዎቹ የላስታዎቹ ጦሮች ከኮሎኔሉ ወጥተው ወደ ምሬ ወዳጆ ተቀላቀሉ። የመጀመሪያዎቹ ማለት ነው። ከዛ የሚቀጥለው የተወሰኑ ጦሮች እዛ ምዕራብ ወሎ ውስጥ ያሉ፣ በተለይ ከዚህ ከጎጃም ከአማራ ፋኖ ጎጃም ጋር ግንኙነት የነበራቸው ከመጀመሪያ ይሄ አባይ ሸለቆ ውስጥ ያሉት በሙሉ እነሱ ለምሬ ወዳጆ መስራት ጀመሩ። ምሬ ጋራ ተደራጁ፣ አደረጃጀታቸውም ማለት ነው። አሁን ይሄ የኮሎኔሉ ከነ እስክንድር ጋራ፣ እስክንድር ጥሩ ሰው መስሏቸው ከነ እስክንድር ጋራ በገቡት ቃል መሰረት ሲወናበድ አብዛኛው ጦር በተለይ በዚህ በማነው ስሙ አሁን ማዕከላዊ ኮሚቴ የሆነው ስሙን ረሳሁት። ይሄ ድርሳን፣ በነ ድርሳን የሚመራው አብዛኛው የደቡብ ወሎ ጦር በሙሉ ሙሉ በሙሉ በሚባል ደረጃ ወደ ምሬ ገባ ማለት ነው። አሁን እነ ሄኖክም እነ ምሬም በሙሉ ከባድ ጦር ያላቸው ሰዎች ናቸው፣ እነ ድርሳን ማለት ነው። እና ምን ሆነ? እነዚህ ሰዎች የግድ አሁን ከዚህ ከ central command ውስጥ የገቡበት ትልቁ ምክንያት ምንድን ነው? ትልቅ ኃይል አላቸው። ደቡብ ወሎ በሙሉ ያለው ኃይል የነሱ ነው። ሰሜን ወሎ ማለት ይሄ whole ራያን ይዘሽ እንደገና ይሄ ላስታን፣ አገው ምድር የምትይው ላስታን፣ ይሄ ላሊበላን፣ ሰቆጣን ይዘሽ እሱ ሁሉ እስከ ጋሸና ግንባር ያለውን በሙሉ ምሬ ወዳጆ ነበር የሚመራው። እና አሁን አንድ ሆኖ ከገጠር አንዲት ከተማ፣ ምናልባት አንዲት ከተማ ከወረዳ አንዲት ከተማ ትኖረዋለች። ያችም ካምፕ ብቻ ነች መከላከያ ያለው ካምፕ ብቻ። ሚሊሻውም መከላከያውም ካምፕ ነው የሚያድረው። ወጥተው ከዛ ምግብ ለመብላት ወደ ከተማዋ ይወጣሉ። እዛች ወረዳ ከተማ ተመልሰው ካምፕ ውስጥ ነው የሚገቡት። አንድም የፖሊስ ስርዓት የለም፣ አንድም ግብር የሚያስከፍል ስርዓት የለም። እኔ በማውቀው ነው የምነግርሽ። እንኳን ወደ ራያ ቆቦ፣ ራያ ቆቦ ቆቦ ከተማ ብቻ ነው መንግስት ያለው። ከቆቦ ከተማ እዚህ መስመር ላይ ያለው አንዳንድ ሮቢት ምናምን የሚባሉ ከተሞች እነሱ ላይ ነበር። Still ይኑር እንጂ እዛ ውስጥ እዛ ከተማ ውስጥ ያሉ የብልጽግና ባለስልጣናት በሙሉ በሙሉ የሚያድሩት መከላከያ ካምፕ ውስጥ ነው። ከዛ ውጭ አንድም የገጠር ቀበሌ ተቆጣጥሮ የሚያስተዳድረው ነገር የለም።
እሺ።
የፖሊስ ስራ የለም።
አንዲት ጥያቄ ልጨምርልህና ወደ አሌክስ እንሄዳለን። ብዙ ትናንትና የቤተ አምሐራ ልጆች ትንሽ ሲቃወሙ ሰምቻለሁኝ እና የተቃወሙት መዓዛ መሐመድ የአባይ ሸለቆ ብርጌድ ተሻግሮ መካነ ሰላም ነፃ ወጣ፣ አንድ ዓመት ሙሉ ያልተነካ ምሽግ ሰበረ ብላ የሆነ ብርጌድ I think አባይ ሸለቆ እንደዛ ብሏል። እንትናም ዮሐንስ ወልደ ስላሴም እንደዚሁ ዘግቦታል። ምንድን ነው ይዘረኒታችሁ? በውሸት ነው የዘገበችው?